ሶማሊያ ሁሉም የሶማሊያ ዜጋ አመራር ለወታደራዊ ግዳጅ ይዘጋጅ ስትል ማስጠንቀቂያ ሰጥታለች። በሌላ በኩል ኢትዮጵያ በጸጥታው ምክር ቤት በግብፅ ተከሳለች። እነዚህን ጉዳዮችና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሰጧቸው ምክረ ሀሳቦች ልንከተለው የሚገባ ፖሊሲ አለመፍራት ነው። አለመፍራት ሲባል ማንቀላፋት ማለት አይደለም። አቶ መለስ ዜናዊ የቀድሞ የኢትዮጵያው መሪ ምን አሉ? እሱንም ጉዳይ እናነሳለን። ከግብፅ ጋር ተያይዞ የእሳቸው ሀሳብ በስፋት በ social media ው እየተንቀሳቀሰ ይገኛል ወይም እየተዘዋወረ ነው። ይህኑ ጉዳይ እናነሳላችኋለን። በቅርቡ ስላጣነው እንድሪያስ እሸቴ የምናወራችሁ ይኖራል። እንድሪያስ የራሱ ሰው ነበረ። ስለ ፕሮፌሰር እንድሪያስ ነፍሱ በሰላም ትረፍ። ከዚህ ዓለም ድካም ካረፈ በኋላ አንዳንድ ሰዎች ስለ እሱ ማንነት የሚሉትን አይቼ አዝናለሁ የሚል ጽሑፍ እሱንም ወደ እናንተ እናደርሳለን። ፕሮፌሰር እንድሪያስ ማን ነበረ? ስለ እሱ የምናነሳው ጉዳይ ይኖራል። አብራችሁን ቆዩ። ቻናላችንን like፣ share በማድረግ ይህንን ቪዲዮን ጀምረዋለን። መልካም ቆይታ። በትላንትናው ዕለት በማህበራዊ ሚዲያ ገጾች በሰበር ዜና የተነበበው ጉዳይ ሁሉም የሶማሊያ ዜጋና አመራር ለወታደራዊ ግዳጅ ይዘጋጅ፣ ሐሰን ሼክ መሐመድ። የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት ሐሰን ሼክ መሐሙድ የጤናና ስነ ምግብ ጉዳዮች ፕሬዝዳንት ልዩ መልእክተኛ የነበሩትን አብድራሺድ መሐመድ ኑር ጂሊ የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት ከስልጣናቸው አባራቸዋል። የሀገራችንና የሕዝባችን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎች መሪዎች ለሀገር መከላከያ ዘብ ግዳጅ እንዲዘጋጅ ፕሬዚዳንቱ ማሳሰባቸው ተገልጿል። የሀገራቸው አደጋ ውስጥ መሆን ህዝቦች በአንድነት ተነስተው እንዲፋለሙና ሀገራቸውን እንዲከላከሉ መልእክት ያስተላለፉት የሀገሪቱ ፕሬዚዳንት ከሀገሪቱ ፕሬዚዳንት ጽሕፈት ቤት የተገኘው መረጃ እንደሚያመላክተው ከሆነ ይህ መረጃ የተሰራጨው በሀገሪቱ ፕሬዚዳንት official ፌስቡክ ገጽ ነው። በሀገሪቱ ቴሌቪዥንና በሌሎች አማራጮችም ጭምር እየተላለፈ ይገኛል መልእክቱ። በሌላ በኩል ኢትዮጵያ በጸጥታው ምክር ቤት ተከሳለች። ክሱን ያቀረበችው ግብፅ ስትሆን ኢትዮጵያ ሳታማክረኝ በታላቁ ህዳሴ ግድብ ላይ ለአምስተኛ ጊዜ ውሃ ይዛለች በሚል ነው። ግብፅ ከኢትዮጵያ ውጭ ካሉ የናይል ወንዝ ተፋሰስ ሀገራት ጋር ትብብሮችን ለማጠናከር መወሰኗን አስታውቃለች። የኢትዮጵያ በጸጥታው ምክር ቤት መከሰስ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ተቃውሞ አለኝ የምትለው ግብፅ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ክስ አቅርባለች። ግብፅ በዛሬው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ጊዜ ውሃ ሙሌት አከናውናለች ይላል። በግብፅ ውጭ ጉዳይ ሚኒስትር ስደተኛና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ብሏል። በሀገሪቱ ውጭ ጉዳይ ሚኒስትር ባድር አብደል አቲ የተፈረመው ይህ የተመድ ደብዳቤ ኢትዮጵያ፣ ግብፅና ሱዳን በፈረንጆች 2015 የተፈራረሙትን ስምምነት በመጣስ የግድቡን ውሃ ሙሌት በተናጠል አከናውናለች። ይህም የታችኛው ተፋሰስ ሀገራትን ጥቅም የሚጎዳ እንደሆነ ጠቅሷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ዓመት ሙሌት አስመልክቶ የተናገሩትን ንግግር የግብፅ መንግስት በፍጹም የማይቀበለው ነው የሚለው ይህ ለተመድ የተጻፈው ደብዳቤ የኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ የአካባቢውን ሀገራት ደህንነት የሚያናጋ ነው ብለዋል። ደብዳቤው አክሎም የኢትዮጵያን ግትርነት የሶስትዮሽ ሀገራት ውይይት እንዲቋረጥ ያደረገው ምክንያት መሆኑን ገልጿል። ከዚህ በፊት የተካሄዱ የሶስትዮሽ ውይይቶች ያለ ውጤት እንዲጠናቀቁ ኢትዮጵያ የይስሙላ ውይይት በማድረጓ እንደሆነም ጠቅሰዋል። የኢትዮጵያና የተናጠል አካሄድ የወንዙ የታችኛው ተፋሰስ የሆኑት ግብፅና ሱዳን ጥቅሞች ይጎዳል የሚለው ይህ የግብፅ ደብዳቤ በሱዳንና ግብፅ እየደረጉ ያሉ የውሃ መጥለቅለቅ አደጋዎች የዚህ ውጤት ናቸው ብሏል። በግብፅ ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱን ዜጎች ጥቅም ለማስከበር ከሌሎች የናይል ወንዝ ተፋሰስ አባላት ሀገራት ጋር ትብብሮች እንዲደረጉ መወሰኑን በደብዳቤው ላይ ገልጿል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምን ደረጃ ላይ ይገኛል? መቼስ ይጠናቀቃል?
የተመድ ጸጥታው ምክር ቤት ከግብፅ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን ያለው ነገር የለም። ኢትዮጵያ በግብፅ ወደ ተመድ የጸጥታው ምክር ቤት ስለተጻፈው ደብዳቤ እስካሁን በይፋ ምላሽ አልሰጠችም። የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደሚያደርስ በተደጋጋሚ መናገሯ ይታወቃል። ግድቡ በተለይም በሱዳንና ግብፅ ሲደርስ የቆየውን የውሃ መጥለቅለቅና ጎርፍ አደጋዎች እንደሚያስቀር በተደጋጋሚ አስታውቃለች። ኢትዮጵያ፣ ሱዳንና ግብፅ መካከል ሲካሄዱ የነበሩ የሶስትዮሽ ውይይቶች ብዙ ልዩነቶችን መፍታት ያልቻሉ ሲሆን የተፈለገውን ስምምነት ሊያመጡም አልቻሉም። በግብፅ ተለዋዋጭ አቋም እንዲሁም ፍላጎት ምክንያት መሆኑን የውጭ ጉዳይ ሚኒስቴር በተለያየ ጊዜያት ያወጣው መግለጫ ያስረዳል። ውሃው የተኛበት 200 ኪሎ ሜትር በላይም መሸፈኑን ጠቅላይ ሚኒስትር አብይ ያስታውቃሉ። የአባይ ወንዝ ፍሰት ሳይስተጓጎል ከመቀጠሉም በላይ የግድቡ የውሃ ማስተንፈሻ በሮች ተከፍተው በሰከንድ 2800 ሜትር ኪዩብ ተጨማሪ ውሃ ማፍሰስ መጀመራቸውንም አስታውቀዋል። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውንም የገለጹት ጠቅላይ ሚኒስትሩ በዚህም የኃይል ማመንጨት የጀመሩት ሁለቱ ተርባይኖች ግድቡ የሚያመነጨውን የኤሌክትሪክ ኃይል መጠን በሁለት እጥፍ የሚያሳድግ ይሆናል። የታላቁ የኢትዮጵያ ህዳሴ ግድብ 13 ዓመት ግንባታ ጉዞ። ታላቁ የኢትዮጵያ ህዳሴ ግድብ ተርባይኖች የካቲትና ነሐሴ 2014 ዓ.ም ኃይል ማመንጨት መጀመራቸው ይታወቃል። የካቲት ወር 2014 ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና ዩኒቲ 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ይታወቃል። ግድቡ ካሉት 13 ተርባይኖች መካከል ዩኒቲ 9 የሚባለው ሁለተኛውን ተርባይን ደግሞ በዚህ ዓመት ነሐሴ ወር ላይ ማመንጨት መጀመሩ ይታወቃል። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ የ2016 ዓመት አፈጻጸሙን አስመልክቶ በሰጠው መግለጫ ኢትዮጵያ ካመረተችው ኤሌክትሪክ ኃይል ውስጥ ህዳሴ ግድብ 17% መሸፈኑን አስታውቋል። ከዚሁ ጉዳይ ጋር ተያይዞ ልንከተለው የሚገባ ፖሊሲ አለመፍራት ነው። አለመፍራት ሲባል ማንቀላፋት አይደለም። አቶ መለስ ዜናዊ የቀድሞ የኢትዮጵያ መሪ መለስ ዜናዊ የህዳሴውን ግድብ በወቅቱ የደፈረና በራሳችን ኃይል ራሳችን እንገነባዋለን፣ እኛው ራሳችን ለግድባችን እንበቃለን በማለት ይህንን ጉዳይ ደፍረው ከጀመሩ የኢትዮጵያ መሪዎች አንዱ ነው። እናም ጠቅላይ ሚኒስትሩ የቀድሞ የኢትዮጵያ መሪ ምን አሉ? የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ፓርላማ ቀርበው ማብራሪያ ሲሰጡ በግብፅ ጉዳይ ተናግረው ነበረ። ንግግራቸው የፓርላማ አባላትን ፈገግ ያሰኘ ደሞም ጠንከር ያለ ነበረ። የግብፅ መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮና ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ዋናው ስትራቴጂያችን ነው ብለዋል። ኢትዮጵያ የግብፅ ስትራቴጂ ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተለው የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለውን ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብፅ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው፣ ዜሮ ነው ማለት ይቻላል። ነገር ግን በጣም ትንሽ ነው፣ አዎ ትንሽ ነው ብለዋል። እናም ጠቅላይ ሚኒስትሩ ሲቀጥሉ ለዚህም በጣም በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብፅ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄው በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ዋናው ስትራቴጂያችን ላይ እየተረባረብን ምናልባትም 5% እድልም ቢሆን 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን መገንባት ነው ሲሉ ተናግረዋል። እናም የእሳቸውን ሀሳብ ተከትለን ዛሬም ልንሄድበት ይገባል ተብሏል። ያለፉ መሪዎችን ስህተታቸውን ትተን መልካም ነገራቸውን ይዘን ማስቀጠል ተገቢ ነውና መረጃው የቲክቫህ ነው።